ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው፣ ለገንዘብ አድልቼ እኔ ብረሳው፣ ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም። ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። አልተወኝም ጌታ ለካስ ይወደኛል።
አልተወኝም ጌታ ለካስ ይወደኛል።
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ
ይለኛል።
አልተወኝም ጌታ ለካስ ይወደኛል።
ይወደኛል።
አልተወኝም ጌታ ለካስ ይወደኛል።
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ይለኛል።
በበደል ጉራንጉር በኃጢአት ጫካ ብጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል።
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው
ልጄ
ነሽ
ይለኛል።
ለስልጣን ለክብር ብዬ ስክደው፣ ለገንዘብ አድልቼ እኔ ብረሳ፣ ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ ዛሬም ይወደኛል ጌታ አልተወኝም፣
አልተወኝም
ጌታ ለካስ ይወደኛል። አልተወኝም
ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ታዲያ ለዚህ ፍቅሩ ለሌለው
ወሰን
ከጭንጫ መቃብር ላወጣኝ
በሕይወቴ
ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ
ይወደኛል። ዛሬም ስበድለው
ልጄ
ነሽ ይለኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጌታ መንፈስ ባለበት በዚያ አርነት አለ። የጌታም መንፈስ ባለበት በዚያ ቦታ ደግሞ አርነት ወይም ነጻነት አለ። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር አቤቱ ትላንትናውን ያለፈውን ሳምንት ያለፈውን ወር ያለፈውን ዓመት አሻግሮ እነሆ ዛሬውን ቀን ስለሰጠን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አዎ እግዚአብሔር አምላክ ወገኖቼ እግዚአብሔር ይወደናል። እህታችን አሁን እዚህ ጋር የዘመረችልን መዝሙር ጌታ ዛሬም ይወደኛል። አዎ እግዚአብሔር ዛሬም ይወደናል። ወንድሞቼ ከሁሉ አስቀድሜ እንኳን ለዚህ መልካም ቀን እንኳን ዛሬ ቅዱሳንን ለምናስብበት የቤተ ክርስቲያን ብርሃን የተባሉ እነ ቅዱስ ጳውሎስ፣ ቅዱስ ጴጥሮስን ጴጥሮስ ወጳውሎስ ተብሎ የሚታሰብበት ቀን ስላደረሰን ስላደረሳችሁ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አዎ ዛሬ የእውነት ቀን ነው ወንድሞቼ። አዎ የቤተ ክርስቲያን አባቶች በክርስቶስ ፍኖት በክርስቶስ መንገድ የሄዱ ዋጋ የከፈሉበት ቀን ነው። ይህን ቀን ቤተ ክርስቲያን ታስበዋለች። አዎ ስለ እውነት ብለው፣ አዎ እውነት የተባለ እግዚአብሔር ነው፣ ስለ ክርስቶስ ነው፣ ስለ እሱ ብለው ዋጋ የከፈሉበትን ለእኛ አርነት እንዲሆነን ለእኛ ትምህርት እንዲሆነን እኛ እንድንባረክበት ወገኖቼ ከልብ እንድናስተውል ክርስትና ምን ያህል ዋጋ የተከፈለበት ሃይማኖት እንደሆነ የሚያመለክት ቀን ነውና ይህን ቀን የሰጠን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። የቅዱሳኑ በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለሙ ይኑር፣ አሜን። እንግዲህ ዛሬ እግዚአብሔር ቢረዳን ቅድም በመግቢያው ላይ የተነሳው ርዕስ ርዕሳችን ሆኖ እግዚአብሔር መንፈስ ቅዱስ ያስተምረናል። ርዕሳችን የጌታ መንፈስ ባለበት በዚያ፣ እግዚአብሔር መንፈስ ባለበት በዚያ አርነት አለ። የእግዚአብሔር መንፈስ ባለበት ቦታ ነፃነት አለ በሚል ይሆናል። ወገኖቼ ዛሬ በኋላ ላይ እንመጣበታለን። መሰረታዊ ነገር የምንማረው ስለ እውነት ነው። ስለ እውነት ነው። እውነት ምንድነው ብለን እናነሳለን። በተለይም አባቶቻችን ቅዱሳን ዛሬ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ዋጋ የከፈሉበት ቀን ነው። ስለ እውነት ብለው ዋጋ ከፈሉ። ስለማ ብለው? ስለ እውነት። እዚህ ነው እኛም ባለፈው ጊዜ ጀምረን የጀመርነው ትምህርት እውነት ነፃ ታወጣለች ብለን ጀመር። ወገኖቼ እውነት ቀላል ነገር አይደለም። ለዚህ ነው ዛሬም ደግሞ የጌታ መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ፣ እውነት አለ። ስለዚህ የእግዚአብሔር መንፈስ ባለበት ቦታ ወንድሞቼ አርነት አለ። ስለዚህ እውነት ነፃ ታወጣችኋለች፣ ነፃ ስትወጡ ሕይወትን ታገኛላችሁ ብሎ የእግዚአብሔር ቃል ያስተምራል። ስለዚህ የጌታ መንፈስ ባለበት በዚያ አርነት አለ ስንል ምን ማለታችን ነው? የምን አርነት ነው የምናወራው? ወንድሞቼ በስጋ ነፃ የመሆን ጉዳይ ነው። ከባርነት ነፃ የመሆን ጉዳይ ነው። አንዱ እሱ ነው። ግን ዋናው ግን እሱ አይደለም። ይልቁንም ይሄ የትኛውን አርነት ነው? የጌታ መንፈስ ባለበት በዚያ አርነት አለ የተባለው ምንድን ነው? ከኃጢአትና ከዲያብሎስ ባርነት ነፃ መውጣት። ከኃጢአትና ከዲያብሎስ አሰራር ነፃ መውጣትን የሚያመለክት ነው። የጌታ መንፈስ ባለበት በዛ ነፃነት አለ ስንል የትኛውን ነፃነት ብለን ብንል ከኃጢአት ነፃ የመሆን፣ ከዲያብሎስ አሰራር ነፃ የመሆን፣ ከኃጢአት ባርነት ነፃ የመሆንን ያመለክታል። ይሄ ብቻ አይደለም። አያችሁ፣ ሰው እግዚአብሔር ሲሰራው በመልኩ እንደ አምሳያው ሰራ። ስለዚህ የእግዚአብሔር መንፈስ ባለበት ወይም የእግዚአብሔር መንፈስ ያለበት ሰው ያን የተፈጠረውን የእግዚአብሔርን ሰው ይመስላል። እግዚአብሔርም አለ ሰውን በመልካችን እንደ አምሳያችን እንፍጠር። ሰው ሲፈጠር የእግዚአብሔር አምሳያ ነው የተፈጠረው። ሰው ግን ወርዶ ሰው እኮ እንደ እንስሳ ሆነ ይላል ነብዩ ዳዊት። አያችሁ። ስለዚህ የእግዚአብሔር መንፈስ የሞላበት የእግዚአብሔር መንፈስ ያለበት ሲሆን ሰው ምን ይሆናል? የተፈጠረበትን መልክ ይመስላል። እግዚአብሔር የሰራውን መልክ ይመስላል። ለዚህ እኮ ነው ቅዱስ ጳውሎስም በቆሮንቶስ መልእክቱ እኛ እኮ ከክብር ወደ ክብር እንለወጣለን፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መልክ እናበራለናል። ይህ እንግዲህ የእግዚአብሔር መንፈስ ሰው ከእሱ ጋር ሲሆን፣ ለዚህ ነው እንግዲህ ትምህርታችን የጌታ መንፈስ ባለበት በዚያ አርነት አለ። ስለዚህ ሰው የእግዚአብሔር መንፈስ ሲነካው፣ የእግዚአብሔር መንፈስ ሲሞላው እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ፣ እንደ እግዚአብሔር ፈቃድ ይኖራል። አያችሁ፣ ሰው ሲፈጠር ቅድም እንዳልኳችሁት የእግዚአብሔር መልክ ይዞ ነው። ስለዚህ የእግዚአብሔር መንፈስ በሰው ላይ ሲሆን ሰው ያንን መልክ ያሳያል። ሰው የክርስቶስን መልክ ያብለጨልጫል። ለዚህ ነው እንግዲህ ምን ይላል የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እግዚአብሔር መንፈስ ነው ብላችሁ ስሙ። እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ ባለበት ቦታ ሁሉ ነፃነት አለ፣ አርነት አለ። የምን ነፃነት? ከኃጢአት ነፃ የመሆን፣ ከዲያብሎስ አሰራር ነፃ የሆነ። አያችሁ፣ ለዚህ ነው የጌታ መንፈስ የራቀው ሰው ደግሞ የኃጢአት ባሪያ፣ የዲያብሎስ ባሪያ ይሆናል። እንደውም የእግዚአብሔር ቀን እኮ የእግዚአብሔር መንፈስ እኮ ምን ይላል መሰላችሁ? የእግዚአብሔር ቃል ሲያስተምረን ልጆቼ ተጠንቀቁ፣ እግዚአብሔርን መንፈስ አታስመርሩ። አሁን እዚህ ጋር ጌታ ዛሬም ይወደኛል ቅድም ስንዘምር ለካስ ጌታ ዛሬም ይወደኛል፣ ምን በደለኛ ብሆን ለካ ጌታ ዛሬም ይወደኛል ብላ ዘመረች እህታችን። እውነት ነው። እግዚአብሔር ወገኖቼ አይተወንም። በምንም ተአምር እግዚአብሔር አይተወንም። በፍጹም እኛ ካልካድን በስተቀር እግዚአብሔር በጣም ይታገሰናል። ከነ ኃጢአታችን ይወደናል። ተመለሱ ይለናል። አያችሁ፣ የእግዚአብሔር መንፈስ ሰውን ዝም ብሎ አይለቅም፣ በምንም ተአምር አይለቅም። አያችሁ። ስለዚህ ግን ነገር ግን ሰዎች በፍጹም አልመለስ ሲሉ እድል ተሰጥቷቸው ቢባሉ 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 ቢያስቸግሩ ከብዙ እድል በኋላ በተለይ ሲክዱ፣ እግዚአብሔርን ሲክዱ ይተዋቸዋል። ተጠንቀቁ ያለው እግዚአብሔር ቃል ለዚህ ነው። ምንድን ነው የሚለው? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለቤዛ ቀን ለመዳን ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ። እግዚአብሔር አይተወንም ወንድሞቼ። ለዚህ እኮ ነው አልተወኝም ጌታ ዛሬም ይወደኛል ብለን እኮ የዘመርነው። ዝም ብለን ከመሬት ተነስተን እኮ አይደለም ወንድሞቼ። እግዚአብሔር አይተወንም። አዎ እግዚአብሔር አይተወንም ወንድሞቼ፣ በምንም ተአምር። ግን መጠንቀቅ አለብን። አልተወኝም ጌታ ለካስ
ይወደኛል።
አልተወኝም ጌታ ለካ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ። እውነት ነው። ዛሬም ስናጠፋ ይታገሳል እግዚአብሔር። እግዚአብሔር አይተወንም ወንድሞቼ፣ ይጠብቀናል። በር ላይ ሆኖ ይጠብቀናል እንድንመለስ። በደል ጉራንጉር በኃጢአት
ጫካ
ጠፋበት እንኳን አልተወኝ
ለካ ዛሬም ልጄ ብሎ ዳግም
ይጠራኛል። ለካስ አልጠላኝም ጌታ
ይወደኛል። ዛሬ
አዎ ወንድሞቼ፣ እግዚአብሔር ዛሬም ይወደናል። ጌታ ዛሬም ይወደናል። ዛሬ ምን ብናጠፋ እግዚአብሔር ይጠብቅ። ለዚህ እኮ ነው መድኃኔዓለም ክርስቶስ ሲያስተምር ራሱ ምን አለ? በሉቃስ ወንጌል ምዕራፍ 15 ላይ ምን አለ? የፈለገ ነገር ቢሆን ብታጠፉ ጠብቃችኋለሁ፣ ግን በንስሐ ተመለሱ። ስለዚህ ምን ምሳሌ አድርጎ አስተማረ? አንድ ሰው ነበሩት ሁለት ልጆች። ትንሸኛው አስቸገረ። አባቱን ንብረት አካፍለኝ ብሎ ወደ ሩቅ አገር ሄደ። በዛም ደግሞ ንብረቱን አባከነ፣ አጠፋ፣ ከማይሆኑ ሰዎች ጋር ዋለ፣ በኃጢአት ሕይወት ኖረ ማለት ነው። ከዛ አንድ አባትየው ግን ይላል፣ እኔ የፈለኩት ይሄንን ነው፣ ጌታ አይተውንም ስላቸው እዛ ላይ ምንድን ነው የሚለው? አባቱ ግን ያ ልጅ ከጠፋ ቀን ጀምሮ ዕለት ዕለት ደጃፍ ላይ ቆሞ ይጠብቀው ነበር ይላል። እግዚአብሔር እንደዚህ ነው። ይህንን ያስተማረው ክርስቶስ ልጁ የመጣ ተመልሶ የመጣ ቀን ምን አድርገሃል፣ ገንዘቡን አባክናል ብሎ አልተቆጣም። ይልቁንም ወገኖቼ በቸርነት በጸጋው ተቀብሎ አለበሰው፣ ወርቅ አደረገለት፣ ልብስ አለበሰው ይላል። ስለዚህ ምንድን ነው ወገኖቼ፣ እግዚአብሔር መንፈስ ጥሎን አይሄድም በፍጹም መጨረሻ ላይ ካልካድነው በስተቀር። ባለፈው ጊዜ ስለ እውነት ስንማር ነው የቆየነው። ዛሬም ትምህርቱ እሱ ነው። እሱ ላይ እግዚአብሔር ሰዎችን ይታገስ ይታገስ ይታገስና በፍጹም ብለው ሲሉ ግን ለማይሆን መንፈስ አሳልፎ ይተዋቸዋል ይላል። ስለዚህ ዝም ብሎ ግን በቀላሉ ግን እንደዚህ ጥሎን አይሄድም፣ ጥሎን አይሄድም። ግን ታዲያ ምንድን ነው በውስጣችን ያለውን የእግዚአብሔርን መንፈስ ልንጠነቀቅ ተጠንቅቀን ልንይዘው ይገባል። ለምን የእግዚአብሔርን መንፈስ አታጥፉ፣ ተጠንቀቁ ይላል እግዚአብሔር ቃል።
ምንድን ነው ያለው? የእግዚአብሔር መንፈስ አታጥፉ፣ ተጠንቀቁ። ለቤዛ ቀን የታተማችሁበትን፣ ለቤዛ ቀን የታተማችሁበትን በጥምቀት ያገኛችሁትን ልጅነት በውስጣችሁ ያደረውን መንፈስ ቅዱስ አታሳዝኑ ይላል። ላንብብላችሁ እስቲ እኔ እንዳይመስላችሁ። ለምሳሌ አንደኛ ተሰሎንቄ ምዕራፍ 15 ከቁጥር 19 ላይ ምን ይላል? መንፈስን አታጥፉ፣ የእግዚአብሔር መንፈስ እንዲርቃችሁ አታድርጉ ይላል። መንፈስን አታጥፉ። የእግዚአብሔር መንፈስ በተቻለ መጠን በምንም ተአምር አብሮን ይኖራል። ነገር ግን ከፍተን በቃ የክፋታችን መጠን እስከ ክህደት ከደረሰ of course ጥሎን ይሄዳል። እና ኤፌሶን ምዕራፍ 4 ቁጥር 30 ላይ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ አታስመርምሩ ይላል። ማነው አታስመርሩ ይላል። የተሰሎንቄው መጀመሪያ ላንብባላችሁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 23 እንደዚህ ይላል ቅዱስ ጳውሎስ። ዛሬ የምናስበው ቅዱስ ጳውሎስ በረከቱ በእኛ ላይ ይደር ወገኖቼ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይሄ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። የእግዚአብሔር ፈቃድ በኢየሱስ ክርስቶስ ወደ እናንተ ነውና ይልና ቁጥር 19 ላይ ግን ልጆቼ ተጠንቀቁ ይላል። መንፈስን አታጥፉ። ይህንን ያመጣንበት ርዕሳችን እንዳትረሱ። የጌታ መንፈስ ባለበት በዚያ አርነት አለን። የጌታ መንፈስ ከኛ ጋር አለ። ያንን መንፈስ ግን እንዳናስመርረው ነው። ስለዚህ ቁጥር 19 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ነገር ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ሁለ ነገራችሁን ይቀድሰው። እግዚአብሔር ሁለ ነገራችሁን ይቀድሰው። ምንድን ነው ሁለ ነገራችን? መንፈሳችሁን ይቀድሰው፣ ነፍሳችሁን ይቀድሰው፣ ስጋችሁንም ይቀድሰው። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ዘንድ ይላል። ምናችሁን አለ? መንፈሳችሁን፣ ነፍሳችሁን፣ ስጋችሁን። በነገራችን ላይ እነዚህ ሶስት መሰረታዊ important ነገሮች ናቸው። አንድ ሰው አንድ ነው። ሰው አንድ ነው፣ ግን ሶስትም ነው። ከሶስት ነገሮች የተሰራ ነው ውስጡ። ምንድን ናቸው ሶስቱ ነገሮች? አንደኛ የእግዚአብሔር መንፈስ ውስጡ አለ። ስለዚህ መንፈስን አታስመርሩ። እግዚአብሔር መንፈስ አለ። አንድ። ሁለት ነፍስ የምትባል ነገር አለች የምትለይ ነፍስ። ሶስተኛ body ስጋ አለ። Body, soul and spirit የምንለው ማለት ነው። ሰው ከነዚህ የተሰራ ነው። ሰው አንድ ነው፣ ደግሞ ሶስት ነው። ልክ እንደ ስላሴ እኮ ሰው እኮ በመልካችን እንደ አምሳያችን እግዚአብሔር አንድ ነው፣ እግዚአብሔር ሶስት ነው። ወንድሞቼ ይህ እኮ የረቀቀ ሚስጥር እኮ ነው። ስለዚህ እግዚአብሔር ሰውን ሲፈጥር በመልካችን እንደ አምሳያችን ሰውን እንፍጠር አለና በዚህ መልክ ፈጠረ። ከምን ሰራን? ከአካል ሰራን፣ ከአፈር ሰራን፣ ነፍስ ሰጠን። እፍ ብሎ የእሱን መንፈስ ደግሞ ጨመረብን። ስለዚህ ምን አለ? የእግዚአብሔር መንፈስ በውስጣችን አለ። ስለዚህ ያንን መንፈስ አናስመርረው ነው point ኡ። ለምን የትምህርታችን ርዕስ የጌታ መንፈስ ባለበት የእግዚአብሔር መንፈስ ባለበት በዛ እኮ አርነት አለ፣ ነፃነት አለ ብለን የጀመርነው። እመጣበታለሁ። ስለ እውነት ነው እየተነጋገርን ያለው፣ ስለ እውነት ነው የምንማረው። ስለዚህ መንፈስን አታጥፉ፣ ተጠንቀቁ። ለቤዛ ቀን ኤፌሶን ምዕራፍ 4 ቁጥር 34 ለቤዛ ቀን የታተማችሁበትን ምን ማለት ነው? በክርስትና የተቀበላችሁትን ከእግዚአብሔር ልጆች ሆናችሁ የስጋ የሰው ልጆች ነበራችሁ፣ በጥምቀት የእግዚአብሔር ልጆች ሆናችሁ። እግዚአብሔር መንፈስ ነው። የጌታ መንፈስ ባለበት በዛ ደግሞ አርነት አለ። ስለዚህ ልጆች በባርነት አትያዙ። ይቅርታ። እና ለቤዛ ቀን የታተማችሁበትን ለመዳን ቀን ወገኖቼ፣ ሰው በራሱ ስራ አይደለም የሚድነው። ግን ወገኖቼ እግዚአብሔር ድንቅ ስራ አደረገ። ሰው የራሱ ድርሻ አለው በመዳን ሂደት ውስጥ። ስለዚህ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ግን አታስመርሩ። ለምን መሰላችሁ? የእግዚአብሔርን መንፈስ አሁን ሰው በራሱ ችሎታ ያመጣው አይደለም፣ ከእግዚአብሔር ከቸርነቱ የተነሳ ልጆች የሆንነው እኮ በስራችን አይደለም ወንድሞቼ። አዎ የእግዚአብሔር ልጆች ሆነን እኮ ከውሃና ከመንፈስ ቅዱስ እኮ ስንወለድ ጸጋ ማለት ይሄ እኮ ነው። እግዚአብሔር ስለወደደ ከትልቁ ፍቅሩ የተነሳ ከትልቁ ምሕረቱ የተነሳ ወንድሞቼ በደለኛ እንኳን ብንሆን አንድ ልጁን ኢየሱስ ክርስቶስ ልኮ ወገኖቼ እኛን ወደ ቤቱ መለሰን፣ ልጆቹ አደረገን። ስለዚህ ተጠንቀቁ ነው። አሁን እዚህ ጋር እንግዲህ ልብ ብላችሁ ካያችሁ የእግዚአብሔር መንፈስ የእግዚአብሔር ልጆችን በፍጹም በቀላሉ አይለቃቸውም፣ አይተዋቸውም። ለካ አልተወኝም ጌታ ዛሬ ይወደኛል ብለን የዘመርነው በዚሁ ምክንያት ነው። አያችሁ። ነገር ግን መጠንቀቅ ያለብን የእግዚአብሔር መንፈስ ካስመረር ነው ከካድ ነው ጥሎን ይሄዳል። ጥሎን መሄድ ብቻ አይደለም። ባለፈው ሁለተኛ ተሰሎንቄ ምዕራፍ 2 ላይ እግዚአብሔር ከብዙ እውነትን ላልወደዱት እውነትን ያልወደዱ ሰዎች ምን ይሆናሉ ብለን አነሳን። እውነት ነፃ ታወጣለች ብለን ተማርን። በነገራችን ላይ ይህ ትምህርት ያመለጣችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ብትሰሙት ይጠቅማችኋል። ከልቤ ላለሁ እኔ አሁን ሰዎች እንዲጨምሩ YouTube እንዲጨምር that's not my goal። እኔ የእሱ አይደለም የኔ ረሃብ የኔ ችግር። ግን እውነቴን እላችኋለሁ እውነት ነፃ ታወጣችኋለች ብለን 2 ሳምንት ተማር። ከዛ ቀጠልንና ወገኖቼ እውነትን ለሚጠሉት ሰዎችስ ብለን አነሳን። በተለይ ሁለት ቅዱስ ጳውሎስ እውነትን የሚጠሉ ሰዎች ይጠፋሉ፣ at the end ይጠፋሉ ብለን አነሳን። እዛ ውስጥ ምንድን ነው የሚለው ታዲያ እግዚአብሔር ቃል? እግዚአብሔር ሰዎችን ይታገሳል፣ በጣም ይታገሳል፣ በጣም ግን እውነትን እየጠሉ እየጠሉ ከሚገባ በላይ ከሄዱ ግን ለማይሆን መንፈስ አሳልፎ ይሰጣቸዋል ይላል። ይህ እኮ እውነት ነው። ይህ እውነት እኮ ነው። ለምሳሌ ሮሜ ምዕራፍ 1 ላይ እኮ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት፣ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ምን ማለት ነው? እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት፣ የሚገባውን ክብር ስላልሰጡት ለማይሆን መንፈስ አሳልፎ ሰጣቸው። ስለዚህ ወንዶቻቸው ወንዶችን ተመኙ፣ ሴቶቻቸው ሴቶችን ተመኙ ይላል። ምን ሆኖ ነው? እግዚአብሔር ከትዕግስት በኋላ አሳልፎ ሰጣቸው ይላል። ሰማችሁ? ምን ሆነው? ከእግዚአብሔር ይልቅ በተሰራ በጣዖት ነገር፣ ከእግዚአብሔር ይልቅ በምድር በአራት እግር የሚሄደውን ማምለክ ጀመሩ። አያችሁ፣ እግዚአብሔርን እንደ እግዚአብሔር ልናመልከው ይገባል። እግዚአብሔርን እንደ እግዚአብሔርነቱ የሚገባውን ክብር ልንሰጥ ይገባል። ለቅዱሳንስ ቅዱሳንን ደግሞ ለምሳሌ ዛሬ ጴጥሮስ ጳውሎስ የሚገባቸውን ክብር እንሰጣቸዋለን፣ እንወዳቸዋለን። የሚገባ ለሰው የሚገባ ክብር አለ፣ ለእግዚአብሔር የሚገባ ክብር አለ ወንድሞቼ። እና እዛ ሮሜ ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት ለማይሆን መንፈስ አሳልፎ ሰጣቸው ይላል። ስለዚህ ወገኖቼ አያችሁ የእግዚአብሔርን እንግዲህ የተነሳንበት የጌታ መንፈስ ባለበት በዛ አርነት አለ። የጌታ መንፈስ እንግዲህ በእኛ ውስጥ አለ። አዎ እንደው በኃጢአት እንኳን አዳፍነው ነው ቢሆንም እንኳን አለ፣ ግን አናስመርረው፣ ጥሎን እንዲሄድ አናድርገው። አለ እኮ ጥሏቸው የሄደ ሰዎች ምን ጥያቄ አለው? You know it, I know it, we know it። እግዚአብሔር መንፈስ ጥሏቸው የሄደ ሰዎች። ስለዚህ ቅዱሱ የእግዚአብሔር መንፈስ ከኛ እንዳይወሰድ ጥንቃቄ ልናደርግ ይገባል። አዎ ለዚህ ደግሞ ወገኖቼ መጸለይ ይገባል። እግዚአብሔር አባታችን በተለይ ደግሞ ወገኖቼ የእግዚአብሔር መንፈስ ይሄ በውስጣችን ያለው በልጅነት ያገኘ ነው የተሰጠን ከመንፈስ ቅዱስ ተወልደናል። ያ እንዳይወሰድብን ይልቁንም ደግሞ የእግዚአብሔር መንፈስ በውስጣችን እንዲፋፋ እንዲያድግ ስራ እንዲያሰራን ልንጸልይ ይገባል። እሱ ብቻ አይደለም፣ እግዚአብሔር ቅዱስ መንፈስህን በእኔ ላይ አድርገው፣ አባቴ እግዚአብሔር መንፈስህ ይምራኝ።
ጌታ ሆይ መንፈስ ይምራኝ። መጸለይ ያስፈልጋል። በነቢያት ላይ ያፈሰስከው መንፈስ፣ በቅዱሳን ሐዋርያት ላይ ያፈሰስከውን ያንን መንፈስ፣ ያንተን መንፈስ አባት ሆይ በእኔ ላይ አድርግ። ለምን? የእግዚአብሔር መንፈስ ባለበት አርነት አለ። ጌታ ሆይ፣ ነቢዩ ዳዊት ደግሞ ቅዱስ መንፈስን ከኔ አትውሰድ። ይህም እግዚአብሔር መንፈስ አንድም ከውስጤ አትውሰድ፣ ሁለትም ደግሞ ቅዱስ መንፈስ በእኔ ላይ ይሁን። ቤተ ክርስቲያንስ እሁድ እሁድ ስንቀድስ ምንድን ነው? መንፈስ ቅዱስን ላክልን አይደል እንዴ? ስለዚህ ወገኖቼ የሰው ልጅ ያለ እግዚአብሔር መንፈስ ምንም ማድረግ አይችልም። ለዚህ ነው እንግዲህ እግዚአብሔር መንፈስ ነው፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ ምን አለ? አርነት አለ፣ ነፃነት አለ። ከኃጢአት ነፃ የመሆን፣ ከዲያብሎስ አሰራር ነፃ የመሆን ነገር አለ። ስለዚህ ብለን ባለፈውም የጀመርነው ነው። በነገራችን ላይ ባለፈው እንግዲህ የተማርነው ትምህርት ከኔ ጋር የነበራችሁ እውነት ሰውን ነፃ እንደሚያወጣ ተማር። ራሱ መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እውነት ነፃ ታወጣችኋለች፣ እውነት አርነት ታወጣችኋለች፣ አርነት ስትወጡ ደግሞ ሕይወትን ታገኛላችሁ አለ ብለን አስተማር። ማንን ነበር ይሄንን ያላቸው? በቤተ መቅደስ ነው ያስተማረው። በነገራችን ላይ የእግዚአብሔር አገልጋይ ነን ላሉት ሰዎች ነው። እግዚአብሔርን እናመልካለን ላሉት ምዕመናን ነው። ቤተ መቅደስ እኮ ነው ትምህርቱ። ለማን ናቸው? ለአይሁድ ካህናት፣ ለፈሪሳውያን፣ ለሰዱቃውያን፣ የአይሁድ እምነት ሲከተሉ ለነበሩ ለነሱ ነው። አዎ፣ እውነት ነፃ ታወጣችኋለች ያላቸው ለክርስቲያኖች ለተከተላቸው። ለምን? እነዛ ሰዎች እግዚአብሔርን የሚያመልኩ እየመሰላቸው፣ በእውነት እየኖሩ እየመሰላቸው ግን በእውነት አልነበሩ። ስለዚህ እውነት ነፃ ታወጣችኋለች አላቸው። እኛ እኮ የአብርሃም ልጆች ነን፣ እኛ እኮ የትልቁ የአብርሃም ልጆች፣ እንዴት እንደዚህ ትላለህ? ባሪያ ከሆነን አናውቅም። አይደለም። አዎ የስጋ ባሪያዎች አይደላችሁ፣ ግን የኃጢአት ባሮች ናችሁ። ለምን ልትገሉኝ ትፈልጋላችሁ? ሰው የእግዚአብሔር መንፈስ ሞልቶት ሰውን አይገልም። ይልቁንም የክርስቶስን መልክ ያበራል። ይልቁንም ሕይወት ይሰጣል። ይልቁንም እንደ አባቱ እንደ ክርስቶስ እሱ ሞቶ ለሌሎች ያበራል። ዛሬ የምናስባቸው አባታችን ቅዱስ ጴጥሮስና ቅዱስ ጳውሎስ የክርስቶስን መልክ አበሩ። እሱ ሞቶ ለእኛ ሕይወት ሆነ ወገኖቼ ክርስቶስ። እነሱም በእሱ ፈለግ ሞተው ሕይወትን ወገኖቼ አበሩልን፣ ክርስቶስን አሳዩን። ስለዚህ ባለፈው የተማርነው እንግዲህ እውነት ነፃ ታወጣለች እና በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ተመልከቱ ብሎ መድኃኔዓለም ክርስቶስ ያስተማረውን ከዛ ቀጠልንና በተለይ አባታችን ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ጳውሎስ ቃል በቃል በሃይማኖት ብትኖሩ ራሳችሁን መርምሩ ብሎ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የተናገረውን አንስተን ተማር። ምክንያቱም እነዚህ ሰዎች እኮ ሃይማኖት ሰዎች ናቸው፣ ግን በሃይማኖት ውስጥ አይደሉም። ያ የቅዱስ ጳውሎስ መንፈስ፣ ያ የእግዚአብሔር መንፈስ ዛሬ ምን ይለናል መሰላችሁ? ልጆቼ ሆይ በሃይማኖት ውስጥ ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይለናል። አያችሁ? እና ከዛ ቀጠለና እውነትንስ ባናገኛት ብለን አነሳ። አያችሁ? እውነትስ ባንወዳትስ ብለናል። No, no፣ እውነትን ያላገኙ ሰዎች ይጠፋሉ። እነዚህ በቤተ መቅደስ ያሉ ሰዎች እኮ አገልጋዮች ናቸው፣ ካህናት ናቸው፣ ምዕመናን ናቸው፣ ያስቀድሳሉ፣ ለቅዳሴ ነው ሄደው እነሱን እኮ ነው ያላቸው። ትጠፋላችሁ፣ እውነትን ካልያዛችሁ ትጠፋላችሁ። እናንተ የቅዱሱ የአብርሃም ልጆች አይደላችሁ። እናንተ የአብርሃምን ሃይማኖት አይደለም የምትከተሉት። እንዳላችሁት እናንተ የእግዚአብሔር ልጆች አይደላችሁም። ይልቁንም እናንተ የሃይማኖት ሰዎች አይደላችሁም። የሃይማኖት ሰው እንዲህ ሰውን አይገልም። እናንተ የአብርሃም ልጆች የቅዱሳን አይደላችሁም። እናንተ የእግዚአብሔር ልጆች የዲያብሎስ ልጆች ናችሁ አላቸው። ስለዚህ በዚህ አንስተን እንግዲህ እንዳልኳቸው እውነትን ባንወድ ደግሞ ምን እንሆናለን ብለን ብንል እውነትን የማይወዱ ይጠፋሉ። እግዚአብሔርም ይታገስ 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 ይታገስና በቃ መጨረሻ ላልሆነ መንፈስ አሳልፎ ይሰጣቸዋል ብለን ወገኖቼ ሁለተኛ ቆሮንጦስ ላይ ማነው ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሄደን ተማር። ስለዚህ ቅዱስ ጳውሎስና ዛሬ የምናስባቸው ቅዱስ ጳውሎስና ቅዱስ ጴጥሮስ ራሳችሁን check አድርጉ፣ self check አድርጉ፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ መርምሩ፣ እዩ። Really እኔ ከእግዚአብሔር ጋር ነኝ ወይ፣ እኔ እንደ እግዚአብሔር ሐሳብ እየሄድኩ ነው ወይ ብላችሁ ራሳችሁን እዩ። እውነት ነው ወንድሞች፣ ራስን self check ያስፈልጋል። ዶክተር ጋር በዓመት የተወሰነ ጊዜ ሄደን check እናደርግ የለ እንደዛው። ግን ቤተ ክርስቲያን መሄዳችን መልካም ነው። ራሱ እኮ ክርስቲያኖችን መድኃኔዓለም ክርስቶስ የተከተሉትን በዛኑ ሰዓት እዛው ቤተ መቅደስ ያሉ ከአይሁድ ወደ የመጡትን እናንተ አላቸው፣ መልካም ነው መምጣታችሁ፣ ግን እውነተኛ ደቀ መዛሙርት ሁኑ፣ እውነተኛ ክርስቲያኖች ሁኑ። ይህ ማለት ምንድን ነው ያላቸው? ቃሌ በእናንተ ቢኖር፣ በቃሌ ብትኖሩ እውነተኛ ደቀ መዛሙርቴ ናችሁ፣ እውነተኛ ክርስቲያኖች ናችሁ። አለበለዚያ ዝም ብሎ ድካም ነው ብሎ አላቸው። አያችሁ። ስለዚህ ይሄንን ባለፈው አየን። እዛ ጋር አንድ ያነሳ ነው ዛሬ ትኩረትም የምናደርገው ለመሆኑ እውነት ምንድን ነው አለ። ቀጥተኛውን ትርጉም አየን። እውነት ሐሰት ያልሆነ የሚረጋገጥ ነገር፣ ሐቅ የሆነ ነገር፣ የታመነ ነገር እውነት ይባላል። ይህንን ስለምታውቁት እዛ ውስጥ አይደለም። ይሄ ቀጥተኛ ትርጉሙ ነው። ግን ከሱ የበለጠ ነገር አለ። ዋና ትርጉም አለ፣ ባህሪያዊ ትርጉም አለ። ምንድን ነው እውነት ብለን ብንል እውነት እግዚአብሔር ነው ወንድሞቼ። እውነት ክርስቶስ ነው። እውነት መንፈስ ቅዱስ ነው። ዛሬ በተለይ ትኩረት የምናደርገው መንፈስ ቅዱስ እንዴት እውነት እንደሆነ። ስለዚህ እውነት ማን ነው? እውነት እግዚአብሔር ነው። እውነት ማን ነው? ክርስቶስ ነው። ለዚህ እኮ ነው ወንድማችን ሲዘምር እውነት ስለሆነ ኢየሱስ ክርስቶስ ገረፉት፣ ሰቀሉት፣ እውነት ስለሆነ። ስለዚህ እግዚአብሔር እውነት ነው፣ ክርስቶስ እውነት ነው፣ ወንጌል እውነት ነው። ወንድሞች ለምን ሰቀሉት? እውነት ስለሆነ። ስለዚህ እውነት የእግዚአብሔር ስም ነው፣ የኢየሱስ ክርስቶስ ስም ነው። እውነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እውነት ይባላል። ለምን ተሰቀለ? እውነት ስለሆነ። እውነት እንደዚህ ነው ወንድሞቼ፣ እውነት እንደዚህ ነው። እውነት ስለሆነ ኢየሱስ ክርስቶስ ዋ ወይንስ
ኢየሱስ ክርስቶስ ዋለ በአደባባይ ሲሰቀል ሲከሰስ የሐሰት ዳኞች አምላክን ወቀሰው፣ ሕይወት ሰጠን እንጂ
ጥፋቱ ምንድነው? አዎ እውነት ስለሆነ። እውነት ስለሆነ የሐሰት አምላክን ወቅ ሕይወት ሰጠ ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ባያገኙበት
ዝምታውን አይተው አላዘኑለትም፣ ባላወቁት መጠን ጠሉት ካለ
ጠሉት ያለ በደል።
ጥፋቱ ምን ይሆን የሚያደርስ ከመስቀል?
ጥፋቱ ምን ይሆን የሚያደርስ መስቀል? ኢየሱስ ክርስቶስ ዋለ በአደባባይ የሐሞት አምላክን ወቀሰ ሕይወት ሰጠን እንጂ ጥፋቱ ምንድነው?
ከእጁ በረከት የተሻሙ ሁሉ ይጮሁ ነበር ይገደል እያሉ።
አዎ ከእጁ በረከትን የተሻሙ ሁሉ ይጮሁ ነበር።
አቻኩለው ሰቀሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ስለሰጠን ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣
ስለሰጠን ሕይወት። የሐሰት ዳኝነት አምላክ
ወቀሰው፣ ሕይወት ሰጠን እንጂ
ጥፋቱ ምንድን ነው? እውነት ስለሆነ።
ስለ ደግነቱ የእሾህ አክሊል ሰጡት፣ ስለ ርኅራኄው መራራ አስጎነጩት። ሐሞትና ከርቤ መራራ ደባልቀው መራራ አስጎነጩት ጨክነው ልባቸው፣ መራራ አስጎነጩት ጨክነው ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ
ሕይወት ሰጠን እንጂ ጥፋቱ ምንድን ነው? እውነት ስለሆነ ኢየሱስ ክርስቶስ። ወገኖቼ፣ እውነት ምንድን ነው ብለን ብንል እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። ዛሬ የምንደርስበት ደግሞ እውነት መንፈስ ቅዱስ ነው። በደንብ አድርጋችሁ ተረዱ። እውነት ምንድን ነው? Literary meaning ዋ ትንሿ ነች፣ ቅድም ያልነው። ዋናው ባህሪያዊ ትርጉም እውነት ምንድን ነው ብለን ብንል እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው። ወንድሞች፣ የእግዚአብሔር ቃል ነው እውነት። ዋጋ ያስከፍላል። አያችሁ። ስለዚህ እውነት ወንጌል ነው ወገኖቼ። ለዚህ ነው እንግዲህ ቅድም መድኃኒታችን ኢየሱስ ክርስቶስ በዛ በዮሐንስ ወንጌል ምዕራፍ 8 ለሃይማኖት ሰዎች ምንድን ነው ያላቸው? መልካም ነው ቤተ መቅደስ መምጣታችሁ፣ መቀደስ ማስቀደሳችሁ መልካም ነገር ነው። ነገር ግን እውነት የሌለበት ሃይማኖት ዋጋ የለውም። አዎ። ስለዚህ እውነት ደግሞ ክርስቶስ ነው። ያለ ክርስቶስ ምንም ነገር ማድረግ አትችሉም። አያችሁ፣ ለአይሁዶች እኮ ነው። ምክንያቱም ያለ እኔ፣ እኔ እውነት ነኝ፣ እኔ እውነት ነኝ። ጌታ ምንድን ነው ብለናል? ጌታ መንፈስ ነው። የጌታ መንፈስ ባለበት አርነት አለ፣ ነፃነት አለ። እናንተ የጌታ መንፈስ የላችሁም፣ የእኔ አይደላችሁም፣ እኔን አልተቀበላችሁኝም። ስለዚህ ያለ ክርስቶስ የሆነ ሃይማኖት ከንቱ ድካም ነው አላቸው። ሂዱና በነገራችን ላይ ዮሐንስ ወንጌል ምዕራፍ 8ን በደንብ አንብቡ፣ በደንብ አንብቡ። ስለዚህ ያለ ክርስቶስ የሆነ ሃይማኖት ወገኖች ዋጋ የለውም። እነዚህ ሰው እኛ እኮ አንዳንድ ኢትዮጵያውያኖች በጣም የዋህነታችን ደንቀኝ። There is no way እኛ ከእስራኤል አንበልጥም፣ ከአብርሃም ልጆች አንበልጥም። እነሱ ቃል ኪዳን የመጣላቸው ራሱ ኢየሱስ ክርስቶስ ከነሱ ነው የተወለደው። እነሱን እንኳን እውነትን ስላላወቁ ትጠፋላችሁ፣ ከነ ኃጢአታችሁ ትሞታላችሁ። ለምን? አዎ አምልኮት አላችሁ፣ የአብርሃም ነው ትላላችሁ። እዛ ውስጥ እውነት የለም፣ እዛ ውስጥ እግዚአብሔር የለም አለ። ስለዚህ አንዳንድ ጊዜ እኛም ራሳችን መርምር፣ እግዚአብሔር ከእኛ ጋር ነው ወይ፣ እኛስ ከእግዚአብሔር ጋር ነን ወይ ብለን ወንድሞቻችን ራሳችንን አናታል። የዋህ አትሁኑ። ምንም ነገርኳችሁ፣ አይሁዶችን ነው እንደዛ ያላቸው። ስለዚህ ያለ ክርስቶስ የሆነ ሃይማኖት ዋጋ የለውም ብሎ አላቸው ማለት ነው። እና በጨለማ ውስጥ ናችሁ እናንተ። እናንተ አባታችን አንድ አምላክ አለን፣ እኛ ዲቃላ አይደለም፣ ሰው አይደለም። አባታችሁ እናንተ ዲያብሎስ ነው። ለምን? እግዚአብሔር እናውቃለን ትላላችሁ፣ ገዳዮች ናችሁ። እግዚአብሔር ሕይወት የሚሰጥ ነው። እኔ ኢየሱስ ክርስቶስ ላድን ነው የመጣሁት።
ሞቼ ላድን ነው፣ ህይወት ነው። እናንተ ግን መግደል ነው። እየገደላችሁ የእግዚአብሔር ልጆች አትሁኑ፣ የገዳዩ የዲያብሎስ ልጆች ናችሁ አላቸው። ስለዚህ ራሳችንን መጠየቅ ያስፈልጋል። አያችሁ። ስለዚህ ዛሬም ደግሞ ወገኖቼ በንጽጽር በተለይ የዚህ የብሉይ ኪዳኑን አገልግሎት እንዳልኩ ለብሉይ ኪዳን አገልግሎት በቤተ መቅደስ ተገኝቶ አይደል እና የአዲስ ኪዳን የእኛን አገልግሎት እያየን በዛ ውስጥ በተለይ ደግሞ የመንፈስ ቅዱስን ስራ እውነት እግዚአብሔር እውነት ነው ብያለሁ። ኢየሱስ ክርስቶስ እውነት ነው። እግዚአብሔር መንፈስ ቅዱስ እውነት ነው። ወንጌል እውነት ነው። እናየዋለን። መንፈስ ቅዱስ እውነት ነው። ዛሬ ትኩረቴ መንፈስ ቅዱስ ላይ ነው። ስለዚህ ቅዱስ ጳውሎስ በንጽጽር ሲያወራ ስለቀደመውና ስለ ብሉይ ኪዳኑ ቅዱስ ክርስቶስ ቅድም ወቀሳቸው ስላልኩት አገልግሎት ስላለው በንጽጽር ያንን ምን ይለዋል? የአሮጌው አገልግሎት ይለዋል። የብሉይ ኪዳኑን አገልግሎት፣ የአሮንን አገልግሎት፣ የመስዋዕቱን አገልግሎት አሮጌው አገልግሎት፣ የተሻረ አገልግሎት ይለዋል። ይህንን ደግሞ በክርስቶስ የሆነውን አገልግሎት አዲስ ኪዳን ይለዋል። ያኛው ምንድነው? አሮጌ ኪዳን፣ ብሉይ ኪዳን። ይሄኛው ምንድነው? አዲስ ኪዳን። ኪዳኑ ከማን ጋር ነው? ከእግዚአብሔር ጋር ነው፣ በልጁ በኢየሱስ ክርስቶስ። ምክንያቱም በእሱ ያመኑ ሁሉ ክርስቲያኖች ስለሆኑ ስለሚሆኑ። ስለዚህ ሲያመዛዝን አሮጌው ኪዳንና አዲሱ ኪዳን፣ አሮጌው ኪዳን ምንም ጥያቄ የለው ክብር አለው። እነ አሮንን ታስታውሳላችሁ፣ እነ ሙሴ ትልቅ ክብር አለው፣ በጣም የተከበረ ነው አለ። ይሄ አዲሱ ኪዳን ደግሞ እጅግ የከበረ ነው፣ ከዛ የበለጠ ያኛው ይለዋል። ያኛው አገልግሎት የሞት አገልግሎት ነው። ሰው ለአፋው ለጊዜው ነው፣ ኃጢአትንም ቢያስተሰርይ ለጊዜው ነው። ይሄ ግን የህይወት አገልግሎት ይለዋል፣ የአዲስ ኪዳንን አገልግሎት። አያችሁ፣ ስለ አገልጋዮችም ሲናገር የድሮ አገልጋዮችንና የአዲስ ኪዳንን አገልጋዮች፣ የአዲስ ኪዳን አገልጋዮች እንዴት እጅግ የበለጡ አይደሉም። ምክንያቱም ለምን ብላችሁ ብትሉ፣ አዎ የክርስትና በክርስቶስ ስለሆኑ የብሉይ ኪዳን አገልግሎትና የአዲስ ኪዳን አገልጋዮችን እያነጻጸረ በተለይ የአዲስ ኪዳን አገልግሎቱም አገልጋዮቹም ከፍ ማለት እንዳለባቸው። ለምን? ይሄ የመንፈስ አገልግሎት። ለዚህ ነው የጌታ መንፈስ ባለበት አርነት አለ። ለዚህ ነው check የምናደርገው። አያችሁ፣ ይሄ አገልግሎት የመንፈስ አገልግሎት ነው፣ የህይወት አገልግሎት። ያኛውስ የሞት አገልግሎት፣ የኩነኔ አገልግሎት ይለዋል። አነበዋለሁ። እኔ ጽፌው አይደለም፣ በነገራችን ላይ ከዚሁ ራሴ የፈጠርኩት አይደለም። ስለዚህ ያለ ክርስቶስ የሆነ ሃይማኖት ዋጋ የለውም ነው ያላቸው። ስለዚህ ክርስቶስን ተቀበሉ፣ እሱን እመኑት፣ እሱን ህይወት አድርጉ፣ እውነትን ተቀበሏል። በዛን ጊዜ እውነት ነፃ ታወጣችኋለች። ከዛ በኋላ ባሮች አትሆኑም፣ የኃጢአት ባሮች አትሆኑም ብሎ አላቸው። እውነት ነፃ ታወጣችኋለች። በነገራችን ላይ እዚህ እንግዲህ እውነት ነፃ ታወጣችኋለች ብለን የጀመርነው ትምህርት የራሱ ዓላማ አለው። አንደኛ እውነትን ማወቅ፣ እውነትን ማግኘት፣ በእውነት መኖር ሰውን ነፃ እንደሚያወጣ፣ እውነትን ማወቅ፣ እውነትን ማግኘት፣ በእውነት መኖር በጣም አስፈላጊ ነው። እውነትን ፈልጎ ፈልጎ እውነትን መፈለግ ያስፈልጋል። እውነት ማን ነው? እግዚአብሔር ነው እኮ አለን። ሌላ እኮ ነገር አይደለም። ሰዎችን እግዚአብሔር ፈጠረና ከነሱ አይርቅም፣ ግን እንዲፈልጉት ተዋቸው ይላል የሐዋርያት ሥራ ምዕራፍ 17። እግዚአብሔር ይላል ከሰው አይርቅም፣ ግን ፈልገው ያገኙት ዘንድ። በነገራችን ላይ የክርስትና ሕይወት ፈልጎ የማግኘት ነው። ማንን ነው የምንፈልገው? እግዚአብሔርን በጾም በጸሎት። እውነት ማን ነው? ክርስቶስን እንፈልገዋለን። ለምን? መንፈሳዊ ሕይወት በነገራችን ላይ የመፈለግ ነገር ነው። ፈልጎ የማግኘት ጉዳይ ነው። አያችሁ። ስለዚህ እውነትን ማወቅ፣ እውነትን ማግኘት፣ እውነትን መኖር ሰውን ነፃ እንደሚያወጣ፣ ነፃ መውጣት ደግሞ ምንድን ነው? የዘላለም ሕይወት እንደሚያሰጥ ይሄንን ነው ዓላማዊ ትምህርቱ። ሌላው የሰው ልጆች እውነትን ፈልገው ሕይወት ገንዘብ ሊያደርጉት ይገባል። ሊመላለሱ፣ ሊኖሩ እውነትን መፈለግ ያስፈልጋል። ምንድን ነው እውነት? ቅድም ብያችኋለሁ። ይህንን መጀመሪያ define ማድረግ አለበት። በኋላም ልመጣበት እችላለሁ። እውነት አንደኛ ነገር real እውነት የሆነ፣ ሲረጋገጥ እውነት የሆነ፣ ይሄ literally ትርጉሙ ነው። ከዛ ውጭ ግን ዋናው ባህሪው እውነት እግዚአብሔር ነው። እውነት ክርስቶስ ነው። በነገራችን ላይ የእውነት ምንጩ ራሱ እግዚአብሔር ነው። ስለዚህ ያን እውነት መፈለግ ያስፈልጋል። ገንዘብ ማድረግ ያስፈልጋል። መጣበቅ ያስፈልጋል። አያችሁ። ስለዚህ የትምህርቱ ምንድን ነው? የሰው ልጆች እውነትን ፈልገው ሕይወት ሊያደርጉት፣ ገንዘብ ሊያደርጉት ይገባል። አዎ፣ ክርስቶስ እውነት ነፃ ታወጣችኋለች ያለበት ቦታ የት ነው ብያችኋለሁ? ቤተ መቅደስ ውስጥ ነው። ትምህርቴን እየጠቀለልኩ ይላሉ፣ ሰዓት እየሄደ ስለሆነ። ለምንድን ነው እንደዚህ ያላቸው? በቤተ መቅደስ ያሉትን ሰዎች ሃይማኖተኛ ነው ብለው ሲሉ አልነበሩም። ሕይወታቸው በጨለማ ነበረ። ሕይወታቸው በሞት ውስጥ ነበረ። ለምን የሃይማኖት ሰው ሆኖ ለመግደል ሰው እሱ እኔን እኮ ልትፈልጉኝ ልትገሉኝ ትፈልጋላችሁ። በነገራችን ላይ እዛው ዮሐንስ 8 ላይ መጀመሪያ ላይ ስለ ዘማዊቷ ሴት ነው የምታዩት። ሊገሏት ምህረት የሚባል ነገር እኮ እነሱ ጋር የለም። በነገራችን ላይ እኛም ጋር እንደዛ ይሆን ወንድሞቼ? ምህረትን እናውቃለን ወይስ መግደል ህግ ብቻ ነው የምናውቀው? ህግ መልካም ነገር ነው ከኖሩበት። ግን አንድ ነገር ልንገራችሁ፣ ብዙ ጊዜ ምህረት አይታይብንም፣ መማርን አናውቅም። እኛ እንኳን የተማርን ስንሆን ምህረት ያገኘን ሰው መማር አንችልም። እኛ እኮ ከምህረቱ የተነሳ ነው አሁን ቆመን የምንሄደው። እኛ እኮ የእግዚአብሔር ልጆች የሆንነው አጥፍተን ነበረ። ከእግዚአብሔር ከትልቁ ምህረቱ የተነሳ ነው። ስለዚህ የምህረት በተለይ ክርስቲያኖች ስንሆን የምህረት ህይወት ይኑረን። አሁን እኛ ጋር የሚታይ እኮ የምህረት ህይወት እኮ የለንም። አንድ ነገር ልንገራችሁ፣ እግዚአብሔር እውነተኛ ዳኛ ነው፣ ጻድቅ ነው። ያለው ይደረጋል፣ የሆነው ይፈጸማል። እውነተኛ ዳኛ ነው። ለምሳሌ አዳም ሲበድል አዳም ሆይ በድለሃል፣ ትሞታለህ። ይህ እውነት ነው። ይቅርታ ይቅርታ። እና ይሄ እውነት ነው። ስለዚህ ያ ሞት መፈጸም አለበት። እግዚአብሔር ዳኛ ነው። ለምን ህጉ ተጣሰ? እግዚአብሔር ዳኛ ነው። እንደገና እግዚአብሔር ደግሞ መሐሪም ነው። ስለዚህ ይሄ ወንጀል እንደ ወንጀላችን ቢሆን እኮ እኛ ተፈርዶብን ነበረ። ሲኦል ነበር እኮ ቤታችን። ግን በምህረቱ እንዴት ይሄንን ዳኝነት ልፈጽም? ይቅር ዝም ብሎ እኮ ይቅር አላለም። Okay, they made a mistake. Okay, ስህተት ሰርተዋል። በቃ it's okay ይቅር። እንደዛ እኮ አይደለም ያለው። ዋጋማ መከፈል አለበት። ስለዚህ ምን አለ? እኔ ያንን ሞት ልሙት፣ እነሱ ምህረትን ያገኘዋል። ለዚህ ነው አንድ ልጁን ልኮ ከትልቁ ምህረቱ የተነሳ ከትልቁ ጸጋው የተነሳ አንድ ልጁን ልኮ በሱ ግርፋትና ሞት የእኛን ሞት ወሰደ። ምህረት ይሄ ነው። ስለዚህ ክርስቲያኖች ነን ካልን ዳኝነትን፣ እውነትንና ምህረትን እኩል አድርገን ይዘን መሄድ አለብን እንጂ ዳኝነትን ይሄ ይፈጸም ብለን ስንጮህ ምህረት ከሌለን ወገኖቼ እኛ ከንቱ ነን። ከሰው ሁሉ ሊታዘንልን ይገባል። አዎ፣ ምህረት በእኛ ህይወት አለ። ይገደል እኮ ነው። ይገደል ይገደል። ይሄማ የአይሁድ እኮ ነው። ለዚህ እቺ ሴትዮ ምን ትደረጋለች? ዘሙታለች። እውነት እኮ ነው። የዘሞተ ይገደል ይላል። አመጡ። እነዚህ ካህናት ናቸው። ልብ አድርጉ። መድኃኔዓለም ክርስቶስ አትገደል፣ አይ ህጉን ትቼዋለሁ አላላቸው። ልክ ናችሁ። ሙሴ ያለው ህግ የዘሞተ ይወገርና ይሞት ይላል። ልክ ናችሁ አላቸው። መልካም፣ ይሄ ዳኝነት ነው። ስለዚህ ፈጽሙት አላቸው። ከእናንተ በደል የሌለበት ይቺን ሴትዮ በድንጋይ ወርውሮ የመጀመሪያውን ድንጋይ ወርውርና ይፈጸማል። ይሄ ህግ ነው። ምህረትን ደግሞ እዛው ጋር ታያላችሁ። ይህን ማመጣላችሁ እኛን በክርስቶስ እንደ ክርስቶስ ይኸው ክርስቲያኖች ነን ካልን ደቀ መዛሙርት ነን ካልን በዚህ መልክ ነው መሄድ ያለብን። ከዛ ሲላቸው እነዛ ሰዎች እልም ብለው ጠፉ። እንግዳው ሴትዮዋ መገደል ነበረባት። ግን ከዛስ አንቺ ሴት የታሉ ገዳዮች፣ የታሉ ከሳሾች? አንድስ እንኳን የለም ነው ያለችው። በእኔም ዛሬ ይሄ ደግሞ ምህረት ነው፣ ዛሬ አልፈርድብሽም፣ እንደገና ግን ኃጢአትን እንዳትሰሪ። አያቸው አምላካችን ዳኝነትን ከምህረት ጋር፣ እውነትን ከምህረት ጋር፣ እውነትን ከፍቅር ጋር። እኛ ግን እንደዛ አይደለንም። ለዚህ እኮ ነው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። እኛ እኮ አይደለንም እንደዚህ። እኛ እኮ ሕግ ከተጣሰ ይገደል ነው ምንለው። ያቺ ሴት ትገደል ነው ያሉት። ወንድሞች በጣም ማሰብ ይጠይቃል ክርስትና በጣም። ስለዚህ ለቤተ መቅደስ ሰዎች ነበረ ያስተማረው። ግን መጨረሻ ላይ ምንድን ነው ያላቸው? ወደ እኔ ኑ፣ ሕይወትን ታገኛላችሁ። ያለ እኔ ሃይማኖት ዋጋ የለውም። ያለ እኔ አላቸው። ስለዚህ መንገዱም እንደውም እኔ እውነቱ እኔ ነኝ፣ እኔን ውሰድ ተቀበሏል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ። አዎ መልካም ነው ሃይማኖት ማድረጋችሁ፣ ግን ወደ እግዚአብሔር አብ ለመሄድ ያለ እኔ የሚሆን የለም። ወደ እግዚአብሔር ለመሄድ፣ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ለመሄድ ያለ እኔ አይሆንም። ስለዚህ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አላቸው ወንድሞች። እነሱ ግን አላወቁትም። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ሰንበት እንዳትረሱ፣ የጌታ መንፈስ ባለበት በዚያ አርነት አለ። ይህንን እንግዲህ ያመጣነው መጀመሪያ ላይ እውነት ምንድን ነው አለና እውነት እግዚአብሔር ነው፣ እውነት ክርስቶስ ነው አለ። ከዛ ቀጠልና ዛሬ ብዙ አልደረስንበት እንጂ እውነት መንፈስ ቅዱስ ነው። ልክ እውነት ክርስቶስ ነው እንዳልነው እውነት ደግሞ ማን ነው? መንፈስ ቅዱስ ነው። እንደውም ስሙ ማን ነው? የእውነት መንፈስ ይለዋል። የእውነት መንፈስ ይባላል መንፈስ ቅዱስ። አያችሁ፣ እውነት ወንጌል ነው። ወንጌል እውነት ነው ወገናችን፣ የእግዚአብሔር ቃል ይባላል። የእውነት መንፈስ። ስለዚህ የጌታ መንፈስ ባለበት በዚያ አርነት አለ የሚለው ነው። እሷን ጥቂት ነገር እልና አቆማለሁ። ምንድን ነው አለ? ጌታ መንፈስ ነው። ጌታ ምንድን ነው? ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ። ስለዚህ ወደ ክርስቶስ ዞር በሉ አላቸው። ወደ እኔ ኑ፣ ወደ ክርስቶስ ዞር በሉ፣ እውነትን ታገኛላችሁ። እውነትን ስታገኙ እውነት ነፃ ታወጣችኋለች። ነፃ ስትሆኑ ሕይወትን ታገኛላችሁ። የምን ነፃነት? ከኃጢአት ነፃ መሆን፣ ከዲያብሎስ አሰራር ነፃ መሆን። ስለዚህ ደግሞ ደጋግሞ ምን ይላቸዋል? አሁን ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንመለከታለን። ቅዱስ ጳውሎስም ወደ ጌታ ዞር በሉ፣ ወደ ክርስቶስ ዞር በሉ፣ አለበለዚያ ግን በዛው በድሮው በብሉይ ኪዳን ውስጥ ናችሁ፣ እሱ ደግሞ ዋጋ የለውም ይላል። አነባዋለሁ፣ ከራሴ አልጨምርበትም። አያችሁ። ስለዚህ ወደ ጌታ ዞር በሉ። ወደ ጌታ ዞር ስትሉ ያ የድሮ የተሻረው ነገር ከእናንተ ይገፈፋል። ወደ ጌታ ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 እስከ 18 አንብቡ። ይሄ ቃል ከዛ እንደመጣ እና ሲጀምር እንደውም ቃሉ ምን ይላል መሰላችሁ? እዚህ ጋር የአዲስ ኪዳን ሃይማኖትንና የብሉይ ኪዳን ሃይማኖትን እያነጻጸረ ነው የሚሄደው። ሲጀምር ምንድን ነው የሚለው? በክርስቶስም በቁጥር 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። ከ4 እስከ 18 እናንተ አንብቡ። በክርስቶስ በኩል ወደ እግዚአብሔር እንደዚህ ያለ እምነት አለን። በማ በኩል? በክርስቶስ በኩል አለ። ስለዚህ እናንተ አይሁዶች ሆይ፣ እናንተ የአብርሃም ልጆች ነን የምንሉ ክርስቶስን ተቀበሉ። Without Christ no። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ምን ማለት ነው? እንዲህ አይነት ሃይማኖት አለ። የእኛ ሃይማኖት ክርስቶስን ይዞ ነው። እኛ እነ ጳውሎስ አለ፣ እኛም ደግሞ የአዲስ ኪዳን አገልጋዮች ለዚህ ትልቅ አገልግሎት ተመርጠናል። ይሄ የከበረ አገልግሎት ደግሞ በራሳችን ስራ ያገኘነው አይደለም። አነብላችኋለሁ። በእኛ ብቃት የሆነ አይደለም ይሄ የአዲስ ኪዳን አገልግሎት። እግዚአብሔር ከቸርነቱ የተነሳ፣ ከትልቅ ፍቅሩ የተነሳ እንደው በጸጋው አገልጋዮች አደረገ። የዛሬ እኛ የምንመጻደቅበት አገልግሎት በነፃ የተገኘ ነው። እንደዚህ ይላል። ይህን የከበረ አገልግሎት ደግሞ በራሳችን ችሎታ አላገኘነውም። ይልቁንም እግዚአብሔር ከትልቁ ፍቅሩ የተነሳ በምሕረትና በቸርነት እንዲያው በጸጋው አደለን ይላል። አንብብላችሁ ቁጥር 5 ላይ፣ ቁጥር 5 ላይ አገልጋዮች፣ እኛ አዲስ ኪዳን አገልጋዮች የሆንነው ምን ይላል? ቁጥር 5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። ብቃታችን ከማን? ብቃታችን ከራሳችን አይደለም፣ ከእግዚአብሔር ነው። እርሱ ደግሞ በመንፈስ እንጂ፣ አዲሱ አገልግሎት የመንፈስ አገልግሎት ይባላል፣ የአዲስ ኪዳን። እርሱ የበፊቱ ደግሞ የፊደል አገልግሎት ይባላል። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ የብሉዩ ይገላል፣ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል።
ስለዚህ እዚህ ጋር ምንድነው? እኛ የፊደል አገልጋዮች፣ የብሉይ ኪዳን አገልጋዮች ሳንሆን የመንፈስ አገልጋዮች ነን። ይቀጥላል፣ ይቀጥላል። አነባለሁ፣ ከዛ አቆማለሁ ከጥቂት ደቂቃ በኋላ። ስለ ድሮ የድሮውን አገልግሎት፣ የብሉይን አገልግሎት የሞት አገልግሎት ይለዋል። የአዲሱን አገልግሎት ደግሞ የሕይወት አገልግሎት ይላል። የድሮውን አገልግሎት የኩነኔ አገልግሎት ይለዋል። አፋዊ ጊዜያዊ ኃጢአትን ያስተሰርያል እንጂ ኃጢአትን ይቅርታን ያስገኛል እንጂ ይሄ forever የሆነውን የኃጢአት ይቅርታ አያስገኝም ነበር። አዲስ ኪዳን ነው እሱን የሚያስመጣ። የድሮ አገልግሎት የኩነኔ አገልግሎት፣ የአሁኑ የአዲስ ኪዳን አገልግሎት ደግሞ የጽድቅ አገልግሎት፣ የድሮ የፊደል የሕግ አገልግሎት ትልቅ ክብር ነበረው ይልና የአሁኑ አገልግሎት ደግሞ እጅግ የከበረ አገልግሎት ነው። የድሮ አገልግሎት ጊዜያዊ ነው። ሰዎች ካህኑ ጋር ሄደው በሬ አምጥተው ታርዶ ኃጢአታቸው ለጊዜው ነው ይቅር የሚባለው፣ አፋዊ ነው ይባላል። የድሮ አገልግሎት አፋዊ ነው፣ ጊዜያዊ ነው። የአሁን አገልግሎት ግን ዘላለማዊና ቋሚ ነው። የድሮ አገልግሎት የሚሻርና ጊዜያዊ ነው። የአዲሱ አገልግሎት ግን ጸንቶ ለዘላለም የሚኖር ነው የአዲስ ኪዳን ብሎ ይላል። ላንብብላችሁና ልዝጋው። እዚህ ጋር ቁጥር 7 ጀምሮ ላንብብላችሁ። ስለ ድሮ አገልግሎት ይናገራል፣ ስለ ብሉይ ኪዳን። ዳሩ ግን ይላል የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር ሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ፣ የሞት አገልግሎት ይለዋል የብሉይ ኪዳን። ያ የብሉይ ኪዳን አገልግሎት እነ አሮን ያገለገሉበት ያ አገልግሎት የሞት አገልግሎት ነው። ይሄ በክርስቶስ የሆነ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ያገለገሉት አገልግሎት ግን የመንፈስ አገልግሎት፣ የጽድቅ አገልግሎት ይለዋል። እንደዚህ ይላል፣ ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ በጣም የከበረ ነው አለ እሱ፣ የከበረ ነው። ነገር ግን የአሁኑ ግን እጅግ እጅግ የከበረ ነው። የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ፣ የኩነኔ አገልግሎት ይለዋል። ምክንያቱም ሰዎች የፈለገ ነገር ቢያገለግሉም የፈለገ እግዚአብሔርን ቢከተሉም በዛን ሰዓት መጨረሻቸው ሲኦል ነበር። ለዚህ እኮ ነው እነ ኢሳይያስ እኮ ኦ እግዚአብሔር እስከ መቼ ጽድቃችን እንደ መርገም ጨርቅ ሆነብን፣ ምን ብንጻድቃን ብንሆን ዋጋ የለውም አሉ። ምክንያቱም የሞት የኩነኔ አገልግሎት ነው። ክርስቶስ እስኪመጣ ድረስ ክርስቶስ ነው ነፃ ያወጣ። ጌታ መንፈስ ባለበት ነፃነት አለ። የኩነኔ አገልግሎት ክብር ከሆነ ይልቁን የጽድቅ አገልግሎት በክብር አብዝቶ ይበልጣልና ያ የከበረ እንኳን እጅግ የሚበልጠውን ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው ያ የብሉይ ኪዳን አገልግሎት ተሽሯል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቅ በክብር ሆኗልና። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን ይልና የዚያንም ይሻር የነበረው ማለት የአሮንን አገልግሎት፣ የድሮ የብሉይ ኪዳን አገልግሎት ሲናገር የዛን ይሻር የነበረውን መጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም ይልና ዛሬ በዚህ በብሉይ ኪዳን አገልግሎት ያሉ ሰዎች፣ በዛው የቀጠሉ ሰዎች፣ ወደ ክርስቶስ ዞር ማለት ያቃታቸውን ሰዎች እንደዚህ ይላቸዋል። በቃ እነዚህ ደንዝዘዋል፣ ደንዝዘዋል። በዚያ በብሉይ አገልግሎት ያሉ ሀሳባቸው ደንዝዟል። ዛሬም በጨለማ ሕይወት ውስጥ አሉ። ፊቱ እንደተሸፈነ ሰው ናቸው። ነገር ግን ወደ ክርስቶስ ዞር ሲሉ አርነት ይወጣሉ ይላል። ቁጥር 14 ላይ ላንብብላችሁ። ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራሉ። እነዛ በብሉይ ኪዳን ዛሬም የሚያገለግሉ ይሄ የ Jewish እምነት አይነት ነው። ደንዝዘዋል አለ። ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ መጋረጃው በልባቸው አለ። ስለዚህ አለ ሰው ሕይወት የሚያገኘው ወደ ክርስቶስ ዞር ሲል ነው። ወደ ክርስቶስ ዞር በሉ። ወደ ክርስቶስ ዞር ሲባል ግን ነፃነት ይገኛል። ነፃነት ሲገኝ ደግሞ አርነት ይገኛል። አርነት ሲገኝ ደግሞ ሕይወት ይገኛል፣ የዘላለም ሕይወት ይልና ቁጥር 13 ላይ ምን ይላል? ወደ ጌታ ግን ዞር ባለ ጊዜ፣ ወደ ጌታ ግን ዞር ባለ ጊዜ ሁሉ ያ መጋረጃው ያ የጨለማ ሕይወት ይገፈፋል፣ ግን ይወሰዳል ይልና ወደ ርዕሳችን ሲመጣ ምን ይላል? የጌታ መንፈስ ባለበት በዚያ አርነት አለ የሚለውን እንደዚህ ነው ያለው። ጌታ መንፈስ ነው።
17 ላይ ነው የሚናገር። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ስለዚህ ወገኖች እኛ የአዲስ ኪዳን አገልጋዮች ነን። እንደ በፊቱ የብሉይ ኪዳን አገልጋዮች አዎ ፊታቸው ተሸፍኖ በጨለማ እንደነበሩት አይደለንም። የጌታን ክብር እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን። ይሄ የአዲስ ኪዳን አገልግሎት። ላንብብላችሁ ቁጥር 18 ላይ እንደዚህ ይላል። ጨረሱ። እንደዚህ ይላል፣ እኛም ሁላችን በመጋረጃ በማይከደን፣ የአዲስ ኪዳን ላይ እንደዛ ነው። ሙሴ እኮ ፊቱን ሸፍኖ እኮ ነው፣ ሰው ማየት እንኳን አልቻሉም። እሱ ፊቱ ተሸፍኖ ነው። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ፣ ጌታ ምንድን ነው? መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ስለዚህ ወደ አዲስ ኪዳን አገልግሎት ወደ ክርስቶስ ዞር በሉ። የዚያን ጊዜ እውነትን ታውቃላችሁ። እውነትን ስታውቁ አርነት ያወጣችኋል። አርነት ደግሞ ሕይወትን ይሰጣችኋል። ስለዚህ እውነት ምንድን ነው? እውነት እግዚአብሔር ነው። እውነት ምንድን ነው ወንድሞቼ? እውነት ክርስቶስ ነው። እውነት ምንድን ነው? መንፈስ ቅዱስ ነው። እውነት ምንድን ነው? ወንጌል ነው። እና በዚህ ጋር I guess ትምህርቴን እዚህ ጋር አቆመዋለሁ። በተለይ በሚቀጥለው ጊዜ ወስደን እግዚአብሔር መንፈስ ቅዱስ እውነት እንደሆነ እንማራለን። ግን አሁን ሰዓት ስለሌለን አቆማለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሄዳችሁ ብትመለከቱ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ትመለከታላችሁ። አሁን ስለ እግዚአብሔር ስለ ኢየሱስ ክርስቶስም ሆነ ስለ ልጁ ኢየሱስ ክርስቶስም ሆነ ስለ እግዚአብሔር አብ ስለ እግዚአብሔር መንፈስ ቅዱስ በደንብ አድርጎ ይገልጣል። እዚህ ጋር እኔ የፈለግኩት እንኳን እውነት እግዚአብሔር መንፈስ ቅዱስ ነው። ለምሳሌ ምን ይላል? ክርስቶስ ስለ መንፈስ ቅዱስ ሲናገር፣ ቅድም እውነት ክርስቶስ ነው ብያችኋለሁ። መንፈስ ቅዱስም እውነት ነው። እንዲህ ይላል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ፣ አያችሁ፣ እግዚአብሔር መንፈስ ቅዱስ የሚባለው የእውነት፣ እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ብዙ ነገር ነበር አለ። አያችሁ፣ ይሄ ብቻ አይደለም። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔ ወደ አብ እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ማለት መንፈስ ቅዱስ ይሰጣል። እርሱ ደግሞ ዓለም የማያውቀውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ይባላል። አሁን እዚህ ጋር ላቁም። እውነት ምንድን ነው? እውነት እግዚአብሔር ነው። እውነት ምንድን ነው? እውነት ክርስቶስ ነው። እውነት ምንድን ነው? እውነት መንፈስ ቅዱስ ነው። እውነት ምንድን ነው? እውነት ወንጌል ነው። ይህንን እውነት ወገኖቼ ፈልገን ማግኘት፣ መያዝ፣ በሱ መኖር አስፈላጊ ነገር ነው። እኔ ትምህርቴን ጨርሻለሁ። ዛሬ ስለ እውነትና ስለ ጥቅሙ ተነጋገርን። ስለዚህ አጠንክረን ደግሞ በተለይ የብሉይ ኪዳኑን አገልግሎት አነሳን። ክርስቶስም እንዴት እንደወቀሳቸው ተመለከትን። ያለ ክርስቶስ የሆነ ሃይማኖት የውሸት ነው ብሎ አላቸው። ስለዚህ እውነትን ተቀበሉ፣ እኔ ነኝ እውነት፣ ወደ እኔ ኑ ብሎ አላቸው። ቅዱስ ጳውሎስም ወደ ክርስቶስ ዞር ባሉ ጊዜ ግን በብርሃን አሉ፣ በነፃነት አሉ። አለበለዚያ ግን በዚያው በብሉይ ኪዳን እንደደነዘዙ ነው ያለውን ተመለከትን። ምን እናድርግ? ጨረስኩ። ሶስት ነገር ወንድሞች። አንደኛ እውነትን አጥብቀን እንፈልግ። እውነትን አጥብቀን እንፈልግ። እውነትን እንያዝ፣ ገንዘብ እናደርገው፣ በእውነት እንመላለስ። የዛን ጊዜ እውነት ምን ታደርጋለች? እውነት ነፃ ታወጣናለች። ነፃ ስንወጣ ደግሞ ሕይወትን እናገኛለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ቀኑ አልመሸም። ዛሬ እግዚአብሔር ዛሬም ይወደናል። ልጆቼ ወደ እኔ ኑ ይላል። እውነትን ፈልጉ፣ በእውነት ኑሩ ይላል። የዋህ አትሁኑ ይለናል። እግዚአብሔር አምላክ ይርዳን። ሰላም እግዚአብሔር ይብዛላችሁ። መልካም ዓመት በዓል። ሰላም ሁኑልኝ። አሜን።